የአሜሪካ መንግስት በታሪካዊቷ ጎንደር ከተማ በአንድ ወር ውስጥ አራት ጊዜ ያህል በሆቴሎችና መኖሪያ ቤቶች አካባቢ የፈንጂ ጥቃት መድረሱን በመጥቀስ ዜጎቹ ወደ ከተማዋ ጉዞ እንዳያደርጉ አስጠንቅቋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ መግለጫን ጠቅሶ አዣንስ ፍራንስ ፕሬስ እንደዘገበው በዚህ ወር በከተማዋ አራት ያህል ፍንዳታዎች መከሰታቸው ለማስጠንቀቂያው መነሻ ሆኗል ነው የተባለው። ኤምባሲው በመግለጫው አሜሪካውያን ወደ ጎንደር ስለሚያደርጉ ጉዞ ደግመው ደጋግመው እንዲያስቡበት ጠቁሞ በአሁኑ ወቅት የያዙት የጉዞ እቅድ ካላቸውም እንዲሰርዙ አሳስቧል። በሌላ በኩል ጎንደር የከተሞች ፎረም ቀንን እያከበረች ሲሆን በዓሉ ለአንድ ሳምንት እንደሚቀጥል ከከተማዋ ከንቲባ ቢሮ የተገኘው መረጃ ይጠቁማል። በ2008 የክረምት ወራት በጎንደር ከተማ የተነሱ የህዝብ ተቃውሞችን ተከትሎ በተከሰቱ ግጭቶች በሰው ሕይወትና ንብረት ላይ ከፍተኛ ጥፋትና ጉዳት መድረሱ አይዘነጋም ሲል አዲስ አድማስ ጋዜጣ ዘግቧል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።